ሄድ መለስ እያለ ነዋሪውን እያማረረ የሚገኘው የዋጋ ንረት በአብዛኛው ሰው ሰራሽ እንደሆነ የዘርፉ ባለሙያዎች ይስማሙበታል። በተለይ በግብርና ምርቶች ላይ የሚታየው የዋጋ ንረት ምጣኔ ሀብታዊ መሰረት የሌለውና በእሴት ሰንሰለቱ ውስጥ ያሉ ተዋናዮች በመብዛታቸው ሳቢያ የሚከሰት ነው ይላል የፌዴራል የህብረት ስራ ኤጀንሲ። በአዲስ አበባ ከተማ አንዴ ሞቅ አንዴ ደግሞ ቀዝቀዝ የሚለውን የግብርና ምርቶች የዋጋ ንረት እንዴት መፍታት ይቻላል? የህብረት ስራ ማህበራትስ ድርሻቸውን እንዴት ሊወጡ ይገባል? በዚህ ውስጥስ በየደረጃው የሚገኘው አመራር ሚና ምን መሆን አለበት? በሚለው ጉዳይ ላይ ምክክር ሲካሄድ የተገኙት ምክትል ከንቲባ ወይዘሮ አዳነች አቤቤ አምራቹን ከሸማቹ ጋር በቀጥታ በማስተሳሰር በከተማዋ የሚታየውን ሰው ሰራሽ የግብርና ምርቶች የዋጋ ንረት መከላከል ይቻላል ይላሉ።
የግብርና ምርት ባለን ጥናት መሰረት የምርት እጥረት አይደለም ያለው፣ ገበሬው ያመርታል። ምርት በኢትዮጵያ ውስጥ አለ። ነገር ግን አምራቹ ጋር ያለው ይሄ ምርት ሸማቹ ጋር በትክክል እየደረሰ አይደለም። መሀል ላይ ያሉ እጆች ማጠር መቻል አለባቸው፣ መስተካከል መቻል አለባቸው። ይህንን ማድረግ የሚችለው ማንም አይደለም፣ እኛ ነን፣ አመራሩ ነው።
መንግስት በአሁኑ ወቅት የዋጋ ንረትን ማረጋጋት ዋነኛ ትኩረቱ ነው የሚሉት ምክትል ከንቲባ አዳነች በዚህ ውስጥ የህብረት ስራ ማህበራትን ማጠናከርና የመፍትሄ አካል እንዲሆኑ ማድረግ ይገባል። ለዚህ ደግሞ አመራሩ ትልቅ ኃላፊነት አለበት ይላሉ።
ኑሮ ውድነት ጉዳይ በአሁኑ ሰዓት በሀገራችን ቀዳሚነት ልንሰጠው የሚገባ ትልቅ አጀንዳ ነው። በተለይ ደግሞ በከተማችን አዲስ አበባ ላይ ከፍተኛ የሕዝብ ጥያቄ ትኩረትን የሳበ ጉዳይ በመሆኑ ከዚህ በፊት ባለው ልምድ የአመራሩ ሚና ምን ያህል ወሳኝ እንደሆነ አይተነዋል። አመራሩ በተንቀሳቀሰባቸው ጊዜያቶችና ወሳኝ የሆኑ ውሳኔዎችን ማሳለፍ በቻለበት ጊዜ ምን አይነት የገበያ መረጋጋት መፍጠር እንደተቻለ ያየነው ነው። ዛሬም አመራሩ ከተረባረበ እየተደረገ ያለውን አሁን እየታየ ያለውን ምልክት በመቅረፍ በኩል ትልቅ ሚና መጫወት ይችላል።
አዲስ አበባ ላይ የሚሰራው የዋጋ ንረትን የማስተካከል ስራ በመላው ሀገሪቱ ላይ ተጽዕኖ እንደሚኖረው የሚናገሩት ምክትል ከንቲባ አዳነች አቤቤ የአምራች ህብረት ስራ ማህበራትን ከሸማቹ ጋር ማገናኘት ቁልፍ መፍትሄ መሆኑን ያሰምሩበታል።
አዲስ አበባ መነሻም ነው መድረሻም ነው። ብዙ ዋጋዎች የሚወሰኑት አዲስ አበባ ላይ ነው። አዲስ አበባ ላይ የሚወሰነው ዋጋ ቀጥታ መላ የሀገሪቱን ዋጋ የሚያናጋ ይሆናል ማለት ነው። እኛ እዚህ ጠንክረን ከሰራን፣ እኛ እዚህ ማስተካከል ከቻል፣ ክትትሉን ማድረግ ከቻል፣ የግብይት ስርዓቱን ደግሞ ከክልሎች ጋር በሚገባ ተቀናይተን ከሰራን ብዙውን ችግር መቅረፍ እንችላለን። አንዱ ችግሩ አምራቹንና ሸማቹን በቀጥታ ማገናኘት ላይ ያለውን ሰንሰለት ማሳጠር ላይ የሰራነው ስራ ጠንካራ ባለመሆኑ ሁል ጊዜ ውሃ ቅዳ ውሃ መልስ እየሆነብን ስላለ እዚህ ላይ ርብርብ ማድረግ ይገባናል።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር አሁን በከተማዋ በተለይ የሚታየው የግብርና ምርቶች የዋጋ ንረት ምክንያት አልባ ነው ይላሉ።
አሁን እየታየ ያለው በተለይም ሸምቶ አዳሪውን ህብረተሰብ አንዳንዱ ምክንያት የሌለው በግብርና ምርቶች ላይ ምክንያት አልባ የሆነ የዋጋ ንረት እየታየ በመሆኑ እንደዚህ አይነት የዋጋ ንረቶች ሲታዩ ህብረት ስራ ማህበራት ሁሌም ቢሆን ከህዝብና ከሀገር ጎን ቆመው የህዝብ ወገንተኝነታቸውና የሀገር አለኝታነታቸውን በማረጋገጥ በርካታ ልምዶች አሏቸው። እነኚህን ልምዶቻቸውን መሬት አድርሰው ችግሩን በመፍታት ረገድ ደግሞ አመራሩ አይተኬ ሚና አለው።
በመድረኩ ከፌዴራል፣ ከከተማ አስተዳደሩና ከክልሎች የተውጣጡ የስራ ኃላፊዎች የተሳተፉ ሲሆን ችግሩን ለመፍታት ከአመራሩ ስለሚጠበቀው ሚናና መወሰድ ስላለባቸው እርምጃዎች እንዲሁም ቀጣይ ፍኖተ ካርታ ላይ ያተኮረ መነሻ ጽሑፍ ቀርቦ ውይይት ተካሂዶበታል።